ጤና ይስጥልኝ እንደምንላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የአስቸኳይ ጊዜ አዋጁ የአገሪቱን ሰላምና መረጋጋት እየመለሰ መሆኑን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ገለጸ። ጣሊያን፣ ፈረንሳይና ጀርመን ሩሲያ በኢሊፖ የምትፈጽመውን የአየር ጥቃት እንድታቆም ጥሪ አቀረቡ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሕዝብና ለፌዴሬሽን ምክር ቤቶች የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን አዳመጠ። የድጋፍ ሞሽኑን ለምክር ቤቱ ያቀረቡት የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ አማኑኤል አብርሃም ለሁለቱ ምክር ቤቶች የተደረገው የመክፈቻ ንግግር የፌዴራል መንግስትን ዓመታዊ ዕቅድ መያዙንም ገልጸዋል። መንግስት በ2009 ሊያከናውናቸው የሚገቡ ዋና ዋና ጉዳዮችን በዝርዝር አካቶ የቀረበ መሆኑንም አቶ አማኑኤል አብርሃም ተናግረዋል። በመሆኑም የሕዝብ ተወካዮች ምክር ቤት አባላት በፕሬዝዳንቱ የቀረበውን የመንግስት አቅጣጫ ተገቢ ጉዳዮችን ያካተተ በመሆኑ በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረት የድጋፍ ሞሽኑን ማቅረባቸውን ገልጸው ምክር ቤቱም የድጋፍ ሞሽኑን ተቀብሎ እንዲያጸድቀው አቶ አማኑኤል ጠይቀዋል። የምክር ቤቱ አፈ ጉባኤ አባዱላ ገመዳ በኩላቸው በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ መሰረትም በፕሬዝዳንቱ ንግግር ላይ የሚደረገውን ውይይት እንዲሁም ጠቅላይ ሚኒስትሩ የሚያቀርቡትን የመንግስታቸውን አቋም በማዳመጥ የድጋፍ ሞሽኑ የሚጸድቅበትን ጊዜ ወደፊት ምክር ቤቱ የሚያሳውቅ መሆኑን ገልጸዋል። ዘገባው የሪፖርተራችን ተሾመ ወልዴ ነው። የአስቸኳይ ጊዜ አዋጁ የአገሪቱን ሰላምና መረጋጋት እየመለሰ መሆኑን የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ገለጸ። በአዋጁ ዙሪያ ለአፍሪካና ለኤስያ ሀገራት አምባሳደሮች ማብራሪያ ተሰጥቷል። አለማየሁ ታደለ ተጨማሪ አለው።
የውጭ ጉዳይ ሚኒስቴርና የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት መቀመጫቸውን አዲስ አበባ ካደረጉ የመካከለኛው ምስራቅ፣ አውሮፓና አሜሪካ አምባሳደሮች ጋር በአስቸኳይ ጊዜ አዋጁ ዙሪያ መወያየቱ ይታወሳል። በተመሳሳይ ለአፍሪካና ለኤስያ አምባሳደሮችና የዲፕሎማቲክ ማህበረሰብ አባላትም የአስቸኳይ ጊዜ አዋጁን በተመለከተ ማብራሪያ ተሰጥቷል። ባለፉት ጊዜያት በሀገሪቱ የተወሰኑ አካባቢዎች ከህዝቡ ህጋዊና ተገቢ ጥያቄዎች መነሳታቸውን ያስታወሱት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀሥላሴ መንግስት ችግሩን ደረጃ በደረጃ ለመቅረፍ እየሰራ ባለበት ወቅት ጸረ ሰላም ኃይሎች የህዝቡን ጥያቄ ሽፋን በማድረግ ሀገሪቱን ወደ ሁከትና ብጥብጥ እንድታመራ አድርገዋል ብለዋል። በዚህም አፍራሽ እንቅስቃሴ በሰው ህይወትና ንብረት ላይ ጉዳት መድረሱን ተናግረዋል። የአስቸኳይ ጊዜ አዋጁ የተፈጠረውን ሁከትና ብጥብጥ በመቆጣጠር በሀገሪቱ ሰላምና ጸጥታ ለማስፈን የታወጀ መሆኑንም ለዲፕሎማቶቹ አስረድተዋል።
The destructive groups have been working hard to incite interreligious and ethnic conflicts.
ጸረ ሰላም ኃይሎች በብሔሮችና በሃይማኖቶች መካከል ልዩነት በመፍጠር ለዘመናት የቆየውን የህዝቦችን የመቻቻል ባህል በመናድ ለንጹሐን ዜጎች ህልፈት ምክንያት ሆነዋል። ዓላማቸው በህዝብ ጥያቄ ሽፋን ህገ መንግስታዊ ስርዓቱን በኃይል ለማስወገድ ያለመ በመሆኑና አፍራሽ እንቅስቃሴያቸውን ለህብረተሰቡ ጸጥታና ደህንነት ስጋት በመሆኑ የአስቸኳይ ጊዜ አዋጁ ታውጇል።
በሁከትና ብጥብጡ የውጭ ኃይሎች እጅ እንዳለበት የተናገሩት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ጸረ ሰላም ኃይሎች በአንዳንድ አካባቢዎች በፈጸሟቸው ጥቃቶች የህዝብና የመንግስት ተቋማትና ፋብሪካዎች መውደማቸውንም ተናግረዋል። አዋጁ ተጨማሪ ጥፋት እንዳይከሰትና የህብረተሰቡን ደህንነት በመጠበቅ ሀገሪቱን ወደ ሰላም እንደሚያመጣትም ገልጸዋል።
The government decided to impose to declare a state of emergency, not to take over political institutions.
መንግስት አዋጁን ለማውጣት የተገደደው የፖለቲካ ተቋማት እንቅስቃሴ ለመገደብ ወይም የህዝብ ጥያቄዎችን ለመግታት ሳይሆን የጸጥታ ኃይሎችን በአንድ ትዕዛዝ ስር በማዋቀር በህብረተሰቡ ደህንነት ላይ የሚቃጡ ጥቃቶችን ለመከላከልና ለተነሱ ቅሬታዎች ምላሽ ለመስጠት ነው።
አዋጁ በመላው ሀገሪቱ የታወጀ ቢሆንም በተለየ ሁኔታ ተፈጻሚ የሚሆንባቸው ቦታዎችን መንግስት እንደ አስፈላጊነቱ ይፋ እንደሚያደርግም ሚኒስትሩ አስረድተዋል። በውይይቱ የተሳተፉ አምባሳደሮችና ዲፕሎማቶች በአስቸኳይ ጊዜ አዋጁ ላይ ላነሷቸው ተጨማሪ ጥያቄዎችም ምላሽ ተሰጥቷል።
የአስቸኳይ ጊዜ አዋጁ ከታወጀ በኋላ በሀገሪቱ ሰላምና መረጋጋት ላይ ያመጣው ለውጥ አለ?
The progress has been very phenomenal.
ለውጡ በተጨባጭ የሚታይ ነው። በአብዛኞቹ የአገሪቱ አካባቢዎች በጥፋት ኃይሎች የሚቃጡ ጥቃቶች በመቀነስ ላይ ናቸው።
Last 2 days or so, in many parts of our region, there is peace and tranquility.
አዋጁ መታወጁን ተከትሎ በነበሩት ቀናት በአብዛኛው የሀገሪቱ አካባቢዎች ሰላምና መረጋጋት ሰፍኗል። መንግስት ችግሩን ለመፍታት ያለውን ቁርጠኝነት በመረዳትም ህዝቡ ወንጀለኞችን ለፍርድ ለማቅረብ እየተባበረ ነው።
በቡሌ ሆራ በቡና መፈልፈያ ድርጅት ጸረ ሰላም ኃይሎች ባደረሱት ጉዳት ተቀጥረው ይሰሩ የነበሩ ከ500 በላይ ሰራተኞች ችግር ላይ ወድቀዋል። ጸረ ሰላም ኃይሎቹም በሌሎች የንግድ ተቋሞች ላይም ተመሳሳይ ጥፋት ማድረሳቸው ተነግሯል። ሰለሞን ጸጋዬ ከስፍራው ሪፖርት አለው።
አቶ ወርቅነህ ጸጋዬ በቡሌ ሆራ ከተማ የሚኖሩ ባለሀብት ናቸው። በሚኖሩበት አካባቢ ሆቴል፣ የቡና መፈልፈያ ድርጅትና ሌሎች የንግድ ተቋማት አሏቸው። ታዲያ ሰሞኑን በአካባቢው በተከሰተው ሁከት ምክንያት አቶ ወርቅነህ ለዓመታት ያፈሩት ንብረት ወድሟል።
መኪኖች ተቃጥለዋል። ሁለት መኪኖች ተቃጥለዋል። እንደገና መኪኖች ተመታተዋል። መስታወታቸው ምናምን ተመታተዋል፣ በድንጋይ ተሰባብሯል። ሌላ ጉዳት ቤት ላይ ደርሷል። ቤት ንብረት ላይ ማለት ቤት ውስጥ ያለውን ቁሳቁስ ላይ ደርሷል፣ ዘርፈዋል። እዛ እርሻም ነበረ። እርሻ ላይም ትንሽ መጋዘን፣ ቢሮ እንደዚህ አበለሻሽተዋል። ትራክተር ነበር። ትራክተር ላይ እቃው ተሰባብሯል። መስታወቶች ምናምን ተዘራርፈዋል። በቃ እንደዚህ አድርገው ነው የሰው ንብረት የሚያቃጥል ቀን በቀን ምን አደረገው ንብረት ምን ያደረገው ንብረት ተለፍቶ ነው። ብዙ አመት ለፍተን ነው ንብረት የሰበሰብነው። በአንድ ጊዜ ማውደም እንዴት አድርገው ይሄ ምን ለማምጣት ተፈልገው ነው? ይህ አስቸጋሪ ነገር ነው። ንብረት ማውደም ሌላ፣ ሌላው ጥያቄ ሌላ። ይሄ እኮ ንብረት ማውደም ሆነ፣ በቃ ማጥፋት እኮ ነው የሆነው። ንብረት ወድሞ ማን ምን ሊመጣ ነው? ከዚህ በኋላ ወደ ኋላ እኮ ብዙ አመት ተመለስን ማለት እኮ ነው። ንብረት አውድመን እንዴት አድርገን ነው መኖር የምንችለው?
ሁከቱን የፈጠሩ ኃይሎች የኦሮሞን ሕዝብ የማይወክሉ ብሎም የክልሉን ሰላምና ልማት ወደ ኋላ ለመጎተት ያለሙ ኃይሎች ናቸው ብለዋል አቶ ወርቅነህ። በቡሌ ሆራ ከተማና አካባቢው ሰሞኑን በተከሰተ ሁከትና ግርግር በርካታ የመንግስት አገልግሎት መስጫ ተቋማትና የግል ባለሀብቶች ንብረት ወድመዋል። ከወደሙ ንብረቶች መካከል ይህ የቡና መፈልፈያ ድርጅት አንዱ ነው። በዚህ ድርጅት ውስጥ ከ500 በላይ ሰራተኞች ተቀጥረው ይሰራሉ። እያንዳንዳቸው አራት ቤተሰብን ያስተዳድራሉ። ይህ ማለት ከ2000 በላይ በሚሆኑ ዜጎች ሕልውና ላይ የተቃጣ አደጋ ነው ማለት ነው። በአሁኑ ወቅት በዚህ ድርጅት ውስጥ ተቀጥረው ይሰሩ የነበሩ ከ500 በላይ ሰራተኞች ስራ አጥ ሆነዋል። ባለሀብቱም 9 ሚሊዮን ብር የሚገመት ንብረቱን አጥቷል።
እዚህ ድርጅት ውስጥ የማሽን ኦፕሬተር ሆኜ ለረጅም ዓመት ሰርቻለሁኝ። ማስተዳድረው በዚሁ ሙያ እዚህ ድርጅት ውስጥ በምንሰራው ስራ ነው እና የአንድ ልጅና አንድ ባለቤት ሌላም ከኔ ጋር የሚኖር ሶስት ሰዎች አሉ። እነሱን ሁሉ ማበላው ማኖረው በዚህ ስራ ውስጥ በምሰራው በድርጅት ውስጥ እንትን በብለው ነው። አሁን ጸረ ሰላም ኃይሎች ባደረጉት እንትን ጉዳት ይኸው ድርጅቱም ተዘግቷል። ቤተሰቦቼ የምቀለብበት ስራ አጥቼ ቤተሰቦቼን ሁሉ የምቀለብበት እንትን ሁሉ አጥቼ ይኸው ቀን ስራ ሁሉ ለመስራት የቀረኝ ነገር የለም። ሸክም ሁሉ ልጀምር ነው።
8 ዓመት ሰርቼበታለሁ። 8 ዓመት ሰርቼ ቤተሰቤ አፍርቼበታለሁ። ወደ አምስት ቤተሰብ አለኝ። አምስት ቤተሰብ እዚህ ድርጅት ውስጥ እየሰራው ነው ያፈራሁት እና ይሄ ድርጅት ማለት ለአንድ ግለሰብ እንደኔ ብቻ ሳይሆን ገርባን ሕዝብ በሙሉ የሚሰራ ድርጅት ነበረ። የአቶ ወርቅነህ ድርጅት አይደለም፣ የህዝብ ነው። ግን የተደረገው ድርጊት በጣም አሳዛኝ ነው። አሁን ስንት ሰው ነው ጾሙን ያደረው? ስንቱ ሰው ነው የተዘጋበት? እና የተደረገው ድርጊት በጣም ዘግናኝ ነገር ነው።
Qabeenyi ka gaashee qofaa miti, ka uummata hundaati.
ይህ ሀብት የህዝብ ነው። እኔም እዚህ ድርጅት ውስጥ ተቀጥሬ ስሰራ ነበር። በማገኘው ገቢም አምስት ልጆቼን ሳስተዳድርበት ነበር። አሁን ግን ድርጅቱ በመቃጠሉ ልጆቼን የማበላቸው አጥቼ ስራ አጥ ሆኛለሁ። ታዲያ እነዚህ ጸረ ሰላም ኃይሎች እንዴት የኦሮሞን ህዝብ ይወክላሉ? እነዚህ ዘራፊዎች ናቸው።
ልክ እንደ አቶ ወርቅነህ ሁሉ ሌሎች ባለሀብቶችም ለዓመታት ሰርተው ያፈሩት ንብረት በሁከቱ ምክንያት ወድሟል። ሰራተኞቻቸውም ተበትነዋል። ለኢቢሲ ሰለሞን ጸጋዬ ቡሌ ሆራ።
ሁከትና ብጥብጥ በመፍጠር ሀገሪቱን ለማተራመስ የሚሰሩ ኃይሎችን ሴራ ለማምከን የድርሻውን እንደሚወጣው የአዳማ ከተማ አስተዳደር የመንግስት ሰራተኞች ገለጹ። በአስተዳደሩ የሚገኙ 28 የመንግስት ሴክተር መስሪያ ቤት ሰራተኞች በወቅታዊ ጉዳይ ላይ ውይይት አድርገዋል። ደረጀ ግዛው።
የኢሬቻ በዓል ላይ በተፈጠረው ሁከትና ግርግር ሕይወታቸውን ላጡት ሰዎች የተሰማቸውን ሐዘን የገለጹት በአዳማ ከተማ አስተዳደር ስር የሚገኙ ሴክተር መስሪያ ቤት ሰራተኞች ድርጊቱ የኦሮሞ ሕዝብን አይወክልም ብለዋል። እነዚህ ጸረ ሰላም ኃይሎች በዓሉን ማስተጓጎላቸው ሳይበቃ በክልሉ ሽብርና ትርምስ በመፍጠር ሕይወትና ንብረት እንዲጠፋ በማድረግ እየሰሩት ያለውን ጸረ ልማት ድርጊት መቆም አለበት ብለዋል።
Mana barumsaa gubaa, ambulaansii gubaa.
ትምህርት ቤት፣ አምቡላንስ፣ ፋብሪካ ማቃጠል እየተለመደ መጥቷል። ወዴት ነው እየሄድን ያለ ነው? ይህ ድርጊት በጣም አሳሳቢ ነው። ድርጊቱን ሁላችንም ልንኮንነው ይገባል። ሰላም ከሌለ እናት የምታጠባ ልጇን ጥላ ትሸሻለች። እናም ይህን እኩይ ድርጊት ማስቆም ለመንግስት ብቻ የተተወ አይደለም፣ የእኛም ድርሻ ትልቅ ነው።
Akka Adaamaatti ilaalle nagumaan baanee nagumaan galla.
እንደ አዳማ ከተማ በሰላም ወጥተን በሰላም እየገባን ነው። ይሁንና በሌላ አካባቢ እየተደረገ ያለው ድርጊት በጣም አሳዛኝ ነው። የኦሮሞን ሀብት እያወደሙ ለኦሮሞ መብት ቆመናል ይላሉ። እነዚህ ሰዎች ጠላቶቻችን ናቸው። ፋብሪካ እያቃጠሉ 10 ሺዎችን ለረሃብ መዳረግ ነው እንዴ ለኦሮሞ ጥቅም መቆም? እነዚህ ኃይሎች የሁላችንም ጠላቶች ናቸው። ጠላትነታቸውንም በተግባር ስላረጋገጡልን ልንታገላቸው ይገባል።
Gama biraatiin immoo haala yeroo ilaalchisee haalli amma yeroo ammaa keessa jirru kun
አሁን ያለንበት ሁኔታ በጣም ያሳዝናል። አንድ በማደግ ላይ ያለች ሀገር ተመልሳ ጉዳት ሲደርስባት ማየት እኛም ብቻ ሳይሆን ዓለምንም የሚያሳዝን ነው። የኦሮሞ ትልቁ ባህል በዓለም ቅርስነት ለማስመዝገብ ዝግጅት እየተደረገ ባለበት ሰዓት ሁከትና ግርግር በመፍጠር ስርዓቱን ማስተጓጎል ለኦሮሞ ሕዝብ መብት መቆም አይደለም። ድርጊቱ ሊወገዝ ይገባል። ሀገሪቱን ለማተራመስ እየተሰራ ያለውን ስራ ማምከን የሁላችንም ኃላፊነት ነው።
የኦሮሞ ሕዝብ ፍላጎት ሰላምና ልማት መሆኑን የገለጹት ሰራተኞቹ በአሸባሪዎች የሚደገፉ ሁከት ፈጣሪዎችን በማስቆም ወደ ቀደመ ልማትና መረጋጋት ለመመለስ የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ አዋጅ እንደሚደግፉም ገልጸዋል።
Labsiin amma bahe kun edda bahee namni amma bulgaafate argaa jirra miidiyaadha.
የአስቸኳይ ጊዜ አዋጁ ከወጣ በኋላ የነበረን ስጋት ተቀርፏል። በየቦታው ያሉ ቤተሰቦቻችንም ይህንኑ ነው የሚገልጹልን። አዋጁ ለቀናት የነበረንን ጭንቀት በማቃለል አሁን ተረጋግተናል። ሙሉ ለሙሉ እንዲተገበርና ሀገራችን ወደ ቀደመው ሰላምና መረጋጋቷ እንድትመለስ ሁላችንም ኃላፊነት አለብን።
ጸረ ሰላም ኃይሎች በአንዳንድ አካባቢዎች የፈጠሩትን ትርምስ በአዳማ ከተማ ለመድገም በተደጋጋሚ ያደረጉት ሙከራ በነዋሪው መክሸፉን የገለጹት የአስተዳደሩ ከንቲባ አቶ ሀብታሙ ኃይለ ሚካኤል ሰራተኛውም ፈጣን አገልግሎት በመስጠት የድርሻውን የመወጣት ድርብ ኃላፊነት አለበት ብለዋል።
በምንም ተአምር ህዝቡ ከኛ አገልግሎት መግዛት የለበትም። የተቀመጥንባትን ወንበር ለኪራይ መሰብሰቢያ መጠቀም የምንችልበት ጊዜ ከእንግዲህ በኋላ አይኖርም። ህዝቡን ለማገልገል ከተጠቀምን እንሸለማለን።
የአስቸኳይ ጊዜ አዋጅ ወጥቶ ስራ ላይ እንዲውል መደረጉ በተለያዩ አካባቢዎች የሚስተዋሉ ችግሮችን ለመፍታት የጎላ አስተዋጽኦ እንዳለው የቢሾፍቱ ከተማ ነዋሪዎች ተናገሩ። ነዋሪዎቹ የህብረተሰቡን ሰላም የሚያደናቅፉ አካላትን በማጋለጥ የበኩላቸውን እንደሚያበረክቱ ገልጸዋል። ለቢሾፍቱ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘገባ አበበ ባዩ።
የቢሾፍቱ ከተማ ነዋሪዎች በወቅታዊ ጉዳይና የከተማዋን ሰላም ማረጋገጥ በሚቻልበት መንገድ ላይ ውይይት አካሂደዋል። የሃይማኖት አባቶች፣ የአገር ሽማግሌዎች፣ የንግዱ ማህበረሰብ አባላት፣ ወጣቶች፣ ሴቶችና ሌሎችም የህብረተሰብ ክፍሎችም ተሳታፊዎች ናቸው። በከተማዋ በኢሬቻ በዓል ወቅት ከደረሰው የህይወት መጥፋት በኋላ በተለያዩ አካባቢዎች የተነሱ ሁከቶችን ያወገዙት ነዋሪዎቹ ለህብረተሰቡ ሰላም መረጋገጥና ሀገሪቱ በገነባቻቸው የመሰረተ ልማት ዝርጋታዎች ላይ እየደረሰ ያለውን ጉዳት ለማስቆም የአስቸኳይ ጊዜ አዋጅ መታወጁ ሚናው የጎላ ነው ብለዋል።
እኛ ሰላምን እንሻለን። በቃ ማንም ሰላምን ይሻል። ስለዚህ ሰላምን የሚያሰፍን ነው ብለን እናምናለንና ይህንን ደግሞ ህብረተሰቡ ከመንግስት ጎን መቆም አለበት። እያንዳንዱ የራሱን ተግባራዊ ስራ፣ መደበኛ ስራ ማካሄድ አለበት።
የለማችውን ሀገር ወደኋላ መልሶ ማቅ ውስጥ ለመክተት ብዙ ነገሮችን ሲያደርጉ አይተናል፣ እያየንም ነው። ማቃጠል፣ ማውደም፣ የህዝቦችን የዜጎችን ጉሮሮ መዝጋት ሌላ ነገር ነው።
እሱ አውሮፓ ሀገር እየኖረ ጥሩ ሕክምና እያገኘ ጥሩ ትምህርት ቤት ልጆቹን እያስተማረ በጥሩ መኪና ብዙ ተብሏል ከቤቱ። እኛ የምንማርበትን ትምህርት ቤት፣ እኛ የምንታከምበትን ክሊኒክ፣ እኛ የምንታከምበትን ጤና ጣቢያ ማቃጠል ማለት ተጎጂው ራሳችን እንጂ እነሱ እኮ አይደሉም።
የውጭ ኃይሎች ወጣቱን በመጠቀም ጥፋት እንዲደርስ ምክንያት እንዳይሆኑ መንግስት ወጣቱ ላይ በትኩረት እንዲሰራም ጠይቀዋል። በዚህ ረገድ ሰሞኑን በመንግስት የተመደበው 10 ቢሊዮን ብር በአግባቡ በመጠቀም ለተሻለ ለውጥ መስራት እንደሚገባም ጠቁሟል። የህብረተሰቡን ሰላም የሚያደፈርሱ አካላትን በጋራ እንደሚከላከሉም ገልጸዋል።
የማያውቁትን ሰዎች በደም ተጠቅመውባቸዋል። በእኛ ልጆች ላይና በእኛ ቤትና በእኛ በአገራችን በንጹህ ልጆቻችን ደም ለመነገድ አይችሉም፣ ይመለሱ።
ህዝባችን ማወቅ የሚገባ ልጆቻችን በማያውቁት ነገር ባላሰቡት መንገድ እያሳሳቷቸውና እያታለሏቸው ከጉያችን ወደ ጥፋት ጎዳና እንዳይገቡ ጠንቀቅ ብለን ልጆቻችንን ልንቆጣጠር ይገባል።
የቢሾፍቱ ከተማ የኦህዴድ ጽሕፈት ቤት ኃላፊ አቶ ተስፋዬ አበበ መንግስት የሀገሪቱን ሰላም በማረጋገጥ የተጀመረውን ፈጣን እድገት ለማስቀጠል በትኩረት እየሰራ መሆኑን ገልጸው ህብረተሰቡም የአካባቢውን ሰላም በማስከበር የበኩሉን ድርሻ እንዲወጣ ጥሪያቸውን አስተላልፈዋል።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቢሲ ነው። ወደ ውጭ ዜና አልፋለሁ። ጣሊያን፣ ፈረንሳይና ጀርመን ሩሲያ በኤሊፖ የምትፈጽመውን የአየር ጥቃት እንድታቆም ጥሪ ያቀረቡ። ሀገራቱ ለኤሊፖው ጦርነት መፍትሄ በጣሊያን ሮም እየመከሩ ነው። ለዩሮኒውስ ዘገባ ታምራዩ እንደማገኝ።
አሁንም በአሌፖ በርካቶች በጦርነቱ መሞታቸው ቀጥሏል። የሶሪያ ቀውስ ለዜጎቿ እልቂት፣ ለልዕለ ሀያላን ሀገራት የፖለቲካ ቅራኔ ማጠንጠኛ ሆኗል። የአየር ጥቃቱ እንዲቆም በፈረንሳይ ቀርቦ የነበረው ምክረ ሀሳብ ባለፈው ቅዳሜ በሩሲያ ድምፅ ውድቅ ከሆነ በኋላ ደግሞ ውጥረቱ ከፍ ወዳለ ምዕራፍ ተሻግሯል። በሮም የተሰባሰቡት የፈረንሳይ፣ የጣሊያንና የጀርመን ውጭ ጉዳይ ሚኒስትሮች በአሌፖ የሩሲያን የአየር ላይ ጥቃቶች እንዴት ማስቆም እንዳለባቸው እየመከሩ ነው። በሩሲያ ላይ ተጨማሪ ማዕቀቦች የመጣሉን ሀሳብ የምትደግፈው ጣሊያን ሩሲያን ዝም ማለት ሶሪያን እንደ መርሳት ይቆጠራል ባይ ናት።
ሩሲያ በሶሪያ ቀውስ ላይ አዎንታዊ አስተዋጽኦ ታበረክታለች በሚል መላምት ቁማር እየተጫወትን ነው። ሩሲያ በአሳድ መንግስት ላይ በጎ ተጽዕኖ ማሳረፍ ትችል ነበር። ካለፈው ሳምንት በኋላ ግን ይህ እንደማይሆን አይተናል።
ፈረንሳይ የአሌፖን ጥቃቶች በጦር ወንጀለኝነት እንዲመረመሩ ትፈልጋለች። በሞስኮ ላይ ግን ተቻኩሎ ማዕቀብ መጣል ትርፍ የለውም ብላለች።
Notre priorité n'est pas de rentrer dans un
ቀጥታ በማዕቀብ አዙሪት ውስጥ መግባት የለብንም። ቅድሚያ መስጠት ያለብን አሌፖን ከቦምብ ጥቃቱ መታደግ ነው። ሰብአዊ እርዳታዎችን ለማድረስ ቅድሚያ መረጋጋት ያስፈልጋል። የተቋረጡት ፖለቲካዊ ውይይቶችም በፍጥነት መቀጠል አለባቸው።
ጀርመን የሶሪያን መንግስት ኃላፊነትና አቅም መጠቀም አስፈላጊ መሆኑን አንጸባርቃለች። የአሳድ ደጋፊዎች ሚናም ለመፍትሄው አስፈላጊ ነው የሚል አቋም አላት።
ይህ የፖለቲካ ኃላፊነት ብቻ አይደለም። በየቀኑ የሚያሳዝን ዜና መስማት ትርጉም የለውም። ይህ የሞራል ጥያቄም ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ምዕራባውያንን ኮንነዋል። ሩሲያን መቃወም እንጂ ቀርቦ ያነጋገራት የለም ብለዋል ፑቲን።
ሁሌም ሩሲያ ናት የምትወቀሰው። ማንም አያነጋግረንም። ማንም ከኛ ጋር አይወያይም። ስለ ሁሉም ጥፋት ግን እኛን ተጠያቂ ማድረግ ይፈልጋሉ። ይህ ችግሩን ቢያባብሰው እንጂ መፍትሄ አይሆንም። መወያየቱ ይሻል ነበር።
ይህ ሁሉ ፖለቲካዊ ምልልስ ግን አሌፖን ከመፈራረስ አልታደጋትም። ሶሪያን የራቃት ሰላም ተመልሶ የመምጣቱ ተስፋ ብሩህነት አይታይበትም። ሶሪያውያንም እጅጉኑ ከስረውበታል። ዩሮኒውስ እንደዘገበው።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።